ሰላምና ጤናን እየተመኘው ጠፋ ብያለሁ መሰለኝ፣ live ወደ እናንተ ስከሰት ማለት ነው። ለማንኛውም ለዛሬ እንደመከሰቴ አንድ ሁለት ጽሁፎችን አንብቤላችሁ ሹልክ እላለሁ ማለት ነው። አንዳንድ ፌስቡክ ላይ ብቅ የሚሉ ሰዎች ልወጣ ነው፣ አንዲት ነገር ተናግሬ ልወጣ ነው ይሉ የለ፣ ልክ እንደነሱ ማለት ነው። ሹልክ እላለሁኝ ማለት ነው። ለማንኛውም በመጀመሪያ የማቀርብላችሁ ረጅም ጊዜ እንደመቆየቴ ግጥምን ይሆናል። ግጥሙ የሁል ጊዜ ወዳጄ ከሆነው ከኃይላት ከአንድ ሰዓት በፊት የለጠፋትን ግጥም አነብላችኋለሁ። የግጥሙ ርዕስ ይሄ ነው እውነቱ ይላል። ይሄ ነው እውነቱ። የምናቡን ትንግርት፣ የታሪኩን ንግርት፣ የተረቱን ትርክት ወደዛ ጥላችሁ አሁናዊው እውነት ምን ይሆን በማለት ከመረመራችሁ እንዲህ ትላላችሁ። ቀደምትና ስልጡን ጥበበኛ ሆኖ ደረት የሚነፋ፣ ከታሪካዊ አገር በወረሰው ታሪክ ታሪከኛ ሆኖ ኮርቶ የሚደነፋ፣ ግን በዓለም ሙዚየም የዓለም ቅርስ በሆነ ሞፈርና ቀንበር በሬዎቹን ጠምዶ አፈር የሚገፋ፣ ድንጋይ ዳቦ ነበር በማለት የሚጽናና የቁም ቅዠት ተራች፣ ግን የቆርቆሮ ዘይት የስልቻ ስንዴ ለምኖ ተመጽዋች፣ ከሃይማኖተኛ አገር የበቀልኩኝ አማኝ ነኝ ብሎ ሚናገር፣ ግን ለእምነቱም ማይታመን የአስማተኛ ገረድ ያባይ ጠንቋይ አሽከር፣ የፊደል የቋንቋ የባህል ባለቤት ነኝ ብሎ ሚኮራ፣ ግን ለአቦጊዳ ሆሄ ለሰብአዊ ቋንቋ ፊደል አስቆጣሪ ከአውሮፓ ሚጠራ፣ የኮሪያ ዘማች ሰላም አስከባሪ አርበኛ አያት ያለው፣ የድል ቀን ሰይሞ የድል በዓል ሲያከብር ታጥቆ የሚሸልመው፣ ግን ከወንድሙ ተጣልቶ ደም እንቃባ ሲል ሽማግሌ ያጣ፣ ከድንበሩ በላይ ለወሰን ሊዋጋ ጦር ሜዳ የሚወጣ፣ ዕዳ የወረሰው ታጥቦ ተቀድሶ ወዲያው የረከሰ፣ ግን ነግሶ የማያርፍ ራሱ የከሰረ የጠፋው ወረቱ። የዚህ ሕዝብ ነገር ሐቂቃው ሲወራ ይሄ ነው እውነቱ። ነግዶ ማያተርፍ ራሱ የከሰረ የጠፋው ወረቱ። የዚህ ሕዝብ ነገር ሐቂቃር ሲወራ ይሄ ነው እውነቱ ብሎ አጠር ያለች ጥሩ መልእክት ያላት ሐቅን ያሰፈረው በግጥም መልክ ኃይላት ነው ማለት ነው። ያው እንደነገርኳችሁ ቆየት ብዬ እንደመከሰቴ ሌላ ካላችሁኝ እንግዲህ እማነብላችሁ ከዚህ በፊት አንብቤው ይሆናል፣ ግን በጣም ቆንጆ ወቅታዊም ስለሆነ ሁልጊዜም ስለሚጣፍጥ ጽሁፎቹ የዳንኤል ጠጠሮቹ ከሚለው መጽሐፍ ላይ 171ኛ ሆስፒታል የሚለውን አነብላችኋለሁ። 171ኛው ሆስፒታል። በዓለም በደረጃው 171ኛ በሆነው ሆስፒታል ውስጥ ነው ከዚህ የሚከተለው ታሪክ የተፈጸመው። ይህ ሆስፒታል ዛሬ 171ኛ ይሁን እንጂ እጅግ ገናና የሆነ ታሪክ እና ዝና የነበረው ነው። አያሌ ከባድ በሽታዎችን ድል እየመታ፣ ታላላቅ ሰዎችን እያፈራ፣ ለአንድም ቀን በበሽታ ሳይደፈር የኖረ ሆስፒታል ነው። 171ኛው ሆስፒታል። አንድ ቀን የሆስፒታሉ አምስት ሰራተኞች ሻይ እየጠጡ የቆጤ ባጡን ይጨዋወታሉ። በመካከል ላይ እኛ ለብዙ ዓመታት በዚህ ሆስፒታል ውስጥ እየሰራን ነው። ሆስፒታላችንን ግን እናውቃለን በሚሉ ጥቂት ዶክተሮች የተያዘ ነው። እነዚህ 5ና 6 ዶክተሮች ብቻ ናቸው ቀዶ ሕክምና እያደረጉ የሚያክሙት። በዚህ ምክንያት ገንዘብ፣ ስምና ዝና ያገኙት እነርሱ ብቻ ናቸው። ይህ የጥቂቶች ዶክተሮች አስተዳደር ማብቃት አለበት። ሁላችንም ይህ ዕድል ያለ አድሎ ሊሰጠን ይገባል የሚል ሐሳብ አነሱ። ይህ ሐሳብ እንደ ሰደድ እሳት በሆስፒታል ውስጥ በአንድ ጊዜ ተነዛ። የጥበቃ ሰራተኞች፣ ጸሐፊዎች፣ የጤና ረዳቶች፣ መዝገብ ቤቶች፣ አትክልተኞች፣ ምግብ ቤቶች፣ ፋርማሲስቶች፣ የጥገና ባለሙያዎች፣ ግዢ ክፍሎች፣ ሌሎችም ሐሳቡን በመደገፍ ተነሱ። ከአሁን በኋላ የጥቂት ዶክተሮች የአገዛዝ ዘመን ማብቃት አለበት የሚለው መፈክር ያስተጋባ ጀመር። በ10ኛው ቀን ሰራተኞቹ ማህበር አቋቋሙ። የማህበሩ ሊቀመንበር የሆስፒታሉን ባልደረቦች ሰብስቦ ጠራ። ዛሬ የተሰበሰብነው ለለውጥ ነው። ይህ ሆስፒታል ከተቋቋመ አያሌ ዘመናት ተቆጥረዋል። እስካሁን ህመምተኛውን ቀዶ ሕክምና እያደረጉ ስምና ዝና ያተረፉት ዳጎስ ዳጎስ ያለ ደሞዝ የሚያገኙት ጥቂት ዶክተሮች ናቸው። ይህ ሁኔታ ማብቃት አለበት። እኛስ በምን እናንሳለን? ሁላችንም የሆስፒታል ሰራተኞች መባላችን ካልቀረ እድሉ ሊሰጠን ይገባል። ለዚህ ነው የጠራናችሁ በማለት ሰብሳቢው ሲናገር አዳራሹ በጭብጨባ ተናጋ። እነዚያው ጥቂት ዶክተሮች ሐሳብ ለመስጠት እጃቸውን ቢያወጡም የሚሰማቸው አላገኙም። አንድ በጥበቃነት ሲያገለግሉ የኖሩ ሰውዬ ተነሱና ይህንን ላሰባችሁት ዕድሜ ይስጥልን። ለብዙ ዘመናት ሲያንገበግበን የኖረ ነገር ነው። እኔ ለምሳሌ 38 ዓመት አገልግያለሁ። እስካሁን ግን አንድ በሽተኛ አክሜ አንድም መድኃኒት አዝዤ አላውቅም። ለስሙ ግን የሆስፒታል ሰራተኛ ነኝ። በሽተኞችም እየመጡ ሐኪም እገሌ የሉም ነው የሚሉት። ይህ አሰራር መቆም አለበት ብለው አስጨበጨቡ። በዚህ ጊዜ አንደኛው የቀዶ ጥገና ሐኪም በንዴት ጦፈው ተነሱ። 4 ደቂቃ ብቻ አሏቸው ሰብሳቢው። ሕክምና ሙያ ነው። ማከም ከፈለጋችሁ ተማሩ። ብዙ ሐኪሞችን ከፈለግን ብዙ የሕክምና ኮሌጆችን መክፈት እንጂ ተሰብስቦ መወሰን አይደለም መፍትሄው። ሙያ በመማርና በመልመድ እንጂ እንደ ጠበል በመረጨት አይገኝም። ችግራችንን ከድጡ ወደ ማጡ እንዳትከቱት። ሊሰሟቸው የፈለጉ ጥቂቶች ናቸው። ዋናው ነገር ትምህርት ነው የምትሉት ዕድሜያችሁን ለማራዘም ነው። ሕዝብ ካመነኝ እንኳን ሐኪም ሌላም መሆን ይቻላል።
እኔ እኮ ለዚህ ሆስፒታል ታማኝ ሆኜ 25 ዓመት አገልግያለሁ። ዋናው ለማህበራችን ያለን ታማኝነት ነው።
አንዲት በጽዳት ሰራተኝነት ያገለገሉ እናት ለንዴት በንዴት መልስ ሰጡ። እኔ ሐሳብ አለኝ አሉና አንድ የመዝገብ ቤት ሰራተኛ ተነሱ። ከአሁን በኋላ አንድ በሽተኛ ሲመጣ በር ተቆልፎ ዶክተሩ ብቻውን የሚያነጋግሩበት አሰራር መቅረት አለበት። ለምንድን ነው ሁላችን የማንስማማው የማንሰማው? ይሄ እኛ እንዳናውቅ የሚደረግ ሴራ ነው። ስለዚህ እዚሁ አዳራሽ እየመጣ በሽተኛው ይጠየቅ፣ ሁላችንም የመመርመር እድሉን እናገኝ በሽታም ምን እንደሆነ አንድ ዶክተር ብቻውን በአምባገነንነት መወሰን የለበትም። እዚሁ አዳራሽ ውስጥ በድምፅ ብልጫ መወሰን አለበት። ተጨበጨበ። ተጨማሪ አሉ የሆስፒታሉ ሾፌር። ላብራቶሪ የሚባል የሰው ደም የሚጨርስ ነገር መቅረት አለበት። እኛ እንዳናውቅ እየጫሩ ሐኪሞቹ ይልካሉ፣ እየጫሩ ባለ ላብራቶሪዎቹ ይመልሳሉ። መቅረት አለበት። ላብራቶሪ ከህዝብ ድምፅ አይበልጥም። ደግሞም ካሁን በኋላ ጥቂት ዶክተሮች ለብቻቸው ቀዶ ጥገና የሚያደርጉበት አሰራር ቀርቶ ማን ቀዶ ጥገና ማድረግ እንዳለበት እዚሁ በስብሰባ መወሰን አለበት። አሁንም ተጨበጨበ። አምስቱም ዶክተሮች እጃቸውን አወጡ። ስነ ስርዓት ይላሉ ደጋግመው። በስንት መከራ ለአንዱ ተፈቀደ። ሕክምና ሙያ ነው። ህመምተኛው እዚህ የሚመጣው ባለሙያ ፈልጎ እንጂ ለስብሰባ አይደለም። ያለ ላብራቶሪ እንዴት ነው በሽታን ልንለይ የምንችለው? በምን አሰራር ነው ሁላችሁም ልታክሙ የምትችሉበት? መግደል ነው እንዴ የምታስቡት? ሐኪሙ ሳይጨርስ አንዲት የጤና ረዳት ተነሱና
ይሄ ንቀት ነው፣ ንቀት ነው። ለእውቀት ሁለተኛ ነገር ነው። የመጀመሪያው ለሆስፒታሉ የሰራተኞች ማህበር ታማኞች ነን አይደለንም ነው። ቀጣዩ ደግሞ ህዝቡ መርጦናል ወይስ አልመረጠንም ነው። የቀረው ነገር ፍሬ ከርስኪ ነው።
ተሳቀ፣ ተጨበጨበ። በስብሰባው መጨረሻ በወጣው የአቋም መግለጫ 6 ውሳኔዎች ተወሰኑ። አንደኛ፣ ማንኛውም በሽተኛ ወደ ሆስፒታሉ ሲመጣ ወደ ስብሰባው አዳራሽ ገብቶ በግልጽነት በሁሉም ሰራተኞች ፊት እየተጠየቀ እንዲመረመር፣ በድብቅ ዶክተሩ ብቻውን መመርመሩ እንዲቀር። ሁለተኛ፣ ላብራቶሪ፣ አልትራሳውንድ፣ ራጅ የመሳሰሉት ለብዙሃኑ አሰራር ስለማያመቹ እንዲቀሩ፣ ደግሞም ከመላው ሰራተኛ ድምፅ እነርሱ አይበልጡም። ሶስተኛ፣ ማንኛውም በሽተኛ ምን እንዳመመው በድምፅ ብልጫ እንዲወስን። አራተኛ፣ ቀዶ ጥገና የሚያስፈልገው በሽተኛ ማን ቀዶ ጥገና ማድረግ እንዳለበት በድምፅ ብልጫ እንዲወሰን። ዶክተሮች እንደ ማንኛውም ሰራተኛ ድምፅ ካገኙ ያክማሉ። አምስተኛ፣ ቀዶ ጥገና አድራጊ ማን ማድረግ እንዳለበት ሲወሰን መጀመሪያ ለሰራተኛ ማህበሩ ያለው ታማኝነት፣ ቀጥሎ ከዚህ በፊት እድሉን ያላገኘ መሆኑ እንዲታይ። ስድስተኛ፣ ቀዶ ጥገና አድራጊዎች ከልዩ ልዩ የሆስፒታል ክፍሎች ያላቸው ተዋጽኦ እንዲመጣጠን። ተጨበጨበ። የመጀመሪያው በሽተኛ ይግቡ ተባሉ። በሽተኛዋ ተጠሩ። ወይዘሮ ሀገሬ ይግቡ። ወይዘሮ ሀገሬ ገቡ። በተሰብሳቢው መካከል አልፈው መድረኩ ላይ ተቀመጡ። ቀድሞ ከሚያውቁት ስለተለየባቸው ግራ ገባቸው። ሰብሳቢው ጥያቄ ጀመሩ። ምንዎትን ነው የሚያሞት?
ራሴን።
ከጀመሮ ምን ያህል ጊዜ ነው?
ብዙ ዓመት ሆኖታል።
እረፍት ያደርጋሉ?
አይ ልጄ፣ ምን እረፍት አለኝ?
ይበቃል ተባሉ። በሉ በሽታቸው ምን ሊሆን ይችላል በሚለው ላይ ሐሳብ ስጡና በድምፅ እንወስን አሉ ሰብሳቢው። ጨጓራ ነው።
የለም፣ ኩላሊት ነው።
የለም የለም፣ ጉበት ነው። ኧረ ፈጽሞ ይህማ መጋኛ ነው።
የለም፣ ደንቃራ ተደርጎባቸው ሳይሆን አይቀርም።
ሐሳቦቹ ከየአቅጣጫው መጡ። አሁንም ዶክተሮቹ እየተነሱ ጮሁ። ይህ ግን 171ኛው ሆስፒታል ነውና ሰሚ አላገኙም። በሽታ በሽታ እንዴት በድምፅ ብልጫ ይወሰናል? በቂ ምርመራ ተደርጎ አስፈላጊ የሆነ ላብራቶሪ፣ የአልትራሳውንድ የመሳሰሉት ውጤቶች ሳይታዩ እንዴት ብዙ ሰው ስለተነጋገረ ብቻ ሊወሰን ይችላል? ለምን ታማሚዋን እንገድላቸዋለን? ማን ይስማ? ድምፅ ስጡ ተባለ። ከአምስት ተቃውሞ በቀር በብዙሃኑ ድምፅ
በሽታቸው ኩላሊት ነው
ተብሎ ተወሰነ። ህመምተኛዋ ወይዘሮ አገሬ ተቃወሙ።
እኔ ኩላሊቴን ደህና ነኝ፣ ተወኝ እባካችሁ። እንዲያውም መታከም አልፈልግም፣ ይቅርብኝ። እንዲሁ ብኖር ይሻለኛል። ትሻልን ሰድጄ ትብስን አመጣሁ አሉ አያቴ። በቃኝ፣ አልፈልግም።
ተንገበገቡ።
የለም የለም፣ ይህንን ያህል ጊዜያችንን አባክነንማ አልታከምም ማለት አይችሉም። አሁንማ ድምፅ ተሰጥቶ ተወስኖ የግድ ነው፣ ይታከማሉ።
ሰብሳቢው ተቆጡ።
ቀዶ ጥገና ያስፈልገዋል አያስፈልገውም?
ሰብሳቢው ጠየቁ። ከአምስት ተቃውሞ በቀር ያስፈልገዋል ተብሎ ተወሰነ።
እሺ፣ ማን ቀዶ ጥገና ያድርግ?
ሰብሳቢው መጠየቅ ሲጀምር አንዱ ዶክተር ዘለው ተነሱ።
አረ ስለፈጠራችሁ ሰው መቀለጃ አይደለም። እስቲ ዋሊደር ይበሉ።
ግን ይህ 171ኛው ሆስፒታል በመሆኑ የሰማቸው የለም። ጥቆማዎች ቀረቡ። በመጨረሻ የሆስፒታሉ አትክልተኛ ሆነው ለ30 ዓመታት ያገለገሉትና አሁን ዓይናቸውን የጋረዳቸው አቶ እንዳለ ተመረጡ። ጭብጨባው አስተጋባ። አቶ እንዳለ ወደ መድረኩ ሲወጡ ወይዘሮ አገሬ ይቅርብኝ አልታከምም እያሉ ይጮኻሉ። ይህ ግን 171ኛው ሆስፒታል መሆኑ የገባቸው አልመሰለም።
ለዚህ እድል በመመረጤ ፈጣሪን አመሰግናለሁ። እናንተም ካመናችሁብኝ ገና ብዙ ኦፕሬሽን አደርጋለሁ። እናንተ ዋናው መማር ሳይሆን መመረጥ ነው። የተማሩ ብዙዎች፣ የሚመረጡ ግን ጥቂቶች ናቸው። በሉ በሽተኛዋን እዚህ ጠረጴዛው ላይ አስተኙና ዓይኔን ጋረድ ስላደረገኝ ቢላዋውንና መቀሱን አስይዙኝ። ደግሞ ኩላሊት የት እንደሚገኝ በእጄ አስጨብጡኝ። የቀረውን ነገር ለእኔ ተዉት።
ዶክተሮቹ ሊከላከሉ ይታገላሉ። ወይዘሮ ሀገሬ ይጮኻሉ። ይህ ግን 171ኛው ሆስፒታል በመሆኑ የሚናገር እንጂ የሚሰማ አላገኙም ብሎ ጽሑፉን ይጨርሳል። ይሄ ጽሑፍ ያነበብኩላችሁ ጠጠሮቹና ሌሎቹ ከሚለው ከዳንኤል ክብረት መጽሐፍ ላይ ነው ማለት ነው። ለዛሬ ይሄን ያህል ካል ይበቃችኋል መሰለኝ። ለምን ከበዛ ወይ እንቅልፋችሁ ይመጣል ወይ የኔ እንቅልፍ ይመጣል። ስለዚህ አጠር ሲል ጥሩ ነው። አንድ ሰዓት ቢሆን ጥሩ ነበር አይደል? እንደ አንዳንድ ፌስቡከኞች እንደዛ እንዳይሆን የአቅም ጉዳይ የእናንተ የመስማት የኔ እንኳን የማንበቡ አቅም አለኝ ብዬ አስባለሁ። የእናንተ የመስማት አቅም ግን ሊሰለቻችሁ ስለሚችል በሚል እዚህ ላይ ይበቃል ብዬ ለዛሬ በዚህ እንሰናበታለን። በሌላ በኩል ልናገር የምፈልገው ነገር ዩቲዩብ ላይ
መጽሐፎችን በቀጥታ ማግኘት አልቻልንም ከዚህ በፊት የተነበቡትን እያላችሁ የምትጠይቁ ሰዎች playlist ላይ ስትገቡ ህማማት እና ራምቦንም ከአንድ ጀምሮ ታገኛላችሁ። ራምቦ እውነተኛ ታሪክ ሲሆን አሁን ክፍል 3 ደርሰናል። ክፍል 4 ምናልባት ዛሬ ወይ ነገ ይቀጥላል።
ሕማማት እንደዚሁ በየቀኑ አንዳንድ ለማለት እንሞክራለን። በየቀኑ ባንችል በ2 ቀን አንድ እናቀርባለን ማለት ነው። ስለዚህ እነዚህን ዩቲዩብ ላይ playlist የሚለውን ስትጫኑ በ folder ታገኙታላችሁ ማለት ነው። ያለፈውን ለማግኘት ብዙ ሰዎች እየጻፋችሁ ክፍል ስንት የቱ ጋ ነው ምናምን ለምትሉ playlist የሚለው ጥሩ መድኃኒት ነው ብዬ አስባለሁ። ለዛሬ ይህንን ያህል ብዬ እንሰነባበታለን ማለት ነው። በቀጥታ ምሽት ላይ በሕማማት ቀጣይ ክፍል እንገናኛለን። ነገ ደግሞ ሕማማትንም ራምቦንም አብረን የምንከታተለው ይሆናል። ራምቦ ግሩም መጽሐፍ ነው፣ እንደምትወዱት እርግጠኛ ነኝ። ራምቦ የሚገርማችሁ አዲስ ሀረር የራሱ የሆነ ሙዚየም ሁላ እንዳለው ፎቶዎች እያየሁኝ ነበር ማለት ነው። የኢትዮጵያ ሶስት ቋንቋዎችን የሚችል ሰው ነው ራምቦ እና እንድትወዱት በሚል ነው። ትንሽ ታሪኩ ወጣ ያለና ከኛ ጋር የማይገጥም አንዳንድ ነገሮች ይኖሩታል። ግን መልካም የሆኑ በጣም ግሩም የሆኑ ነገሮችን እንደምታገኙበት እርግጠኛ ነኝ ማለት ነው። ቀጣይ ክፍል ራምቦንም፣ ቀጣይ ክፍል ሕማማትንም፣ ከዚህ በፊት የተነበቡትንም ቀጥታ ለማግኘት playlist የሚለውን ስትጫኑ በ folder አለ ማለት ነው። ራምቦም ሕማማትም። ከዛ ውጪ ደግሞ ወሰብሳቤን የምትጠይቁ ሰዎች መሀል ላይ በሆነ የራሴ የሆነ የመበሳጨት ሁኔታ ማለት ነው ላወርደው ሞክሬ ነበር ማለት ነው። ግን ሳስበው ያለቀና ሰውየውም ፈቅዶ የተለጠፈ ነገር ስለሆነ መሀል ላይ ጎደሉብን፣ ልንሰማቸው ጠፋብን እያላችሁ የምትጠይቁኝ ሰዎች አላችሁ። Private አድርጌ ስለያዝኩት ነው መሰለኝ ለቀዋለሁኝ ዝም ብዬ ማለት ነው። ወሰብሳቤ ሌሎቹ መጽሐፎች እንደዚሁ ማግኘት የምትችሏቸው በጣም ግሩም የሆነ መጽሐፍ ኩዳድ መጀመሪያ ያነበብኩት መጽሐፍ ነው። ኩዳድ folder ኡ ላይ playlist ላይ ስትገቡ የምታገኟቸው ናችሁ። Playlist ላይ የምታገኟቸው ናቸው። አጫጭር ጽሁፎችንም ታገኛላችሁ። Playlist ዩቲዩብ ላይ ካገኛችሁ በኋላ playlist የምትለዋን ሲጫኑ ሙሉ ትረካውን ያገኛሉ። ይሄ ሁሉ ማወራው ሲጠቀለል ይችን ለመናገር ነው። Playlist የምትለዋን ሲጫኑ ሙሉ ታሪኩን ያገኛሉ። ለዛሬ አመሰግናለሁ ብዬ እሰናበታለሁ ማለት ነው።